በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። በዓለም ዙሪያ የምትኖሩ የፍኖተ ወንጌል ዩቲዩብ ቻናላችን ተከታታዮች እህቶች፣ ወንድሞች በያላችሁበት እንደምን አላችሁ? አሜን። አምላካችን እግዚአብሔር በኃጢአት በበደል በርኩሰት የባከነው ዘመናችን ላይ ችንቀን በእድሜያችን ላይ ለንስሐ ጨምሮ በዚህ ወንጌል ማዕድ ዙሪያ ተሰባስበን ቅዱስ ቃሉን እንድንማማር ስለረዳን ስሙ የከበረ የተመሰገነ ይሁን። አትለይምና ቅድስት እናቱ እናታችን ወላዲተ አምላክ እግዚአብሔር ባከበራት የክብር መጠን ከፍጡራን ሁሉ በላይ ከፈጣሪ በታች ስሟ የከበረ የተመሰገነ ይሁን። ረድኤተ እግዚአብሔርን አጋዥ በማድረግ ሰሙነ ሕማማት በሚል ርዕስ የጀመርነውን ክፍል 3 ትምህርታችንን ካቆምንበት እንቀጥላለን። በዛሬው የትምህርት መርሃ ግብራችን ላይ የምንመለከተው በሰሙነ ሕማማት ቤተክርስቲያናችን የደነገጋቻቸውን ስርዓቶች ነው። የሰሙነ ሕማማትን ስርዓት በአግባቡ ለመረዳት ከሁሉ አስቀድሞ እንደ መግቢያ የምናነሳው ሰሙነ ሕማማት በሐዲስ ኪዳን ውስጥ ያለ የብሉይ ኪዳን መታሰቢያ ሳምንት ነው። የዓመተ ፍዳ የዓመተ ኩነኔ መታሰቢያ ሳምንት ነው። ከዚህ አንጻር ነው ማንኛውንም ስርዓቶች በአግባቡ ማየትና መመርመር የሚገባን ከዚህ አንጻር ነው። ሰሙነ ሕማማት ላይ ምስጢራተ ቤተ ክርስቲያን የለም። በሐዲስ ኪዳን ውስጥ ሁላችሁ እንደምታውቁት ሕግ በሙሴ በኩል ተሰጥቶን ነበረ። ጸጋና እውነት ግን በክርስቶስ ኢየሱስ ሆነ። እነዚህም በክርስቶስ ኢየሱስ ያገኘናቸውን ጸጋዎች የምንካፈለው በምስጢራተ ቤተክርስቲያን አማካኝነት ነው። ስለዚህ ማንኛውም ምስጢራተ ቤተክርስቲያኖች በሐዲስ ኪዳን ለክርስቲያኖች የተሰጡ ጸጋዎች በአጠቃላይ የሚከናወንባቸው ምስጢራቶች ሁሉ አይፈጸሙ። ዛሬ ግን እያንዳንዳቸውን በየነጠላ እያነሳን በአግባቡ ልንማማርባቸው ይገባናልና እናነሳቸዋለን። ማማተብ በሰሞነ ሕማማት ይቻላል የሚል ጥያቄ የምናነሳ ከሆነ አስቀድመን ስለ ማማተብ ጥቂት ነገር መናገር መቻል አለብን። ማማተብ ክርስቲያኖች ከተሰጣቸው መንፈሳዊ ዕቃ ጦሮች መካከል አንደኛው ነው። አንድ ሰው ሲያማትብ፣ አንድ ሰው በትምህርተ መስቀል የሥላሴን ስም ሲጠራ፣ ቀራንዮ ኮረብታ ላይ የተከፈለለትን ዋጋ በማስታወስ እንደዚህ ያለ ምስጢራትን በመፈጸም ሂደት ሰይጣንን ድል መንሳት ይቻላል። ከዲያብሎስ የሚወረወሩ እኩያት ፍትወታትን መመከት፣ ራስ ወደ ሆነው ወደ ክርስቶስ ለማደግ ከሚጠቅሙን መንፈሳዊ ዝናሮች መካከል አንደኛው ማማተብ ነው። ማንኛውንም ተግባራት ስንፈጽም ተግባረ እድ ወይም ደግሞ ለስጋችን ብለን የምናከናውናቸውን ተግባራትም ይሁን ለመንፈሳዊ ነገራችን ይጠቅማሉ ብለን የምናከናውናቸው ተግባራት፣ በአጠቃላይ ሁሉንም ነገር ስናከናውን ማንኛውም መንፈሳዊ ስራ መሰረቱን ማድረግ መቻል ያለበት በትእምርተ መስቀል ማማተብ በመሆን መደረግ መከናወን እንዳለበት ሁላችንም ልናውቀው ያስፈልጋል። ተወዳጆች፣ መስቀል ከኛ መለየት በፍጹም የለበትም። ለዚህም ነው ፍትሐ ነገሥት ላይ መስቀልን በተመለከተ የተጠቀሰ ቃል አለ። አንድ ቃል ላነብላችሁ እፈልጋለሁ። እግዚአብሔር በፋሲካ እንደተሰዋ ያዘዘውም የበግ ደም ለእስራኤል ልጆች ቤት ቸነፈር የሚያረቅ ምልክት እንዳደረገው ሰይጣን ከኛ ይርቅ ዘንድ ይወገድም ዘንድ በተረዳች ሃይማኖት ዘወትር በመስቀል አምሳል እናማትብ ዘንድ ከጥፋቱ እንድን ዘንድ ይችን ምልክት እናደርግ ዘንድ ሐዋርያት አዘውናል። ፍትሐ ነገሥት አንቀጽ 14 ከቁጥር 532 ላይ ሰይጣንን ድል የምንነሳባቸው መንፈሳዊ ዝናሮቻችን መካከል አንደኛው ማማተብ ነው። ማማተብ ይህን ያክል ሃይማኖታዊ ምስጢር አለው። አንዳንድ ሰዎች ስንበላ እንኳ በቅጡ አናማተብም። አንዳንድ ሰዎች ተማሪ እንደመሆናችን መጠን እግዚአብሔር አምላካችንን ጠይቀን እውቀትና ጥበብን የሚገልጥ እሱ እንደሆነ አምነን በትእምርተ መስቀል አማትበን ትምህርታችንን አናነብም። የመንግስት ሰራተኛም እንዲሁም ደግሞ የግል ስራዎቻችንን የምናከናውን ሰዎች ማንኛውንም ተግባረ ከማከናወናችን አስቀድሞ ወደ ስራ ከመግባታችን በፊት በትእምርተ መስቀል ማማተብ መቻል አለብን። ከማማተብ የራቀ ክርስቲያን ክርስቲያን ተብሎ አይጠራ። የፋሲካው በግ ተአርዶ ተወራርዶ በጉበናቸው ላይ ስለተቀባ ብቻ የሞት መልአክ ወደ እስራኤላውያን ቤት ጠልቆ ገብቶ እንዳይገላቸው እንደጠበቃቸው ሁሉ እኛም ከዲያብሎስ የሚወረወር በነፍስ እንዳንሞት ኃጢአትና ርኩሰት ወደ ሕይወታችን እንዳይገባ በትእምርተ መስቀል በማማተብ ራሳችንን ልንጠብቅ ይገባ። አቃቤ ርዕስ ነው። ራሳችንን ከምንጠብቅባቸው መሳሪያዎች መካከል ማማተብ አንደኛው ነው። ስለዚህም ማማተብ የዘወትር ተግባራችን ሊሆን ይገባል። ከሰሞነ ሕማማት አንጻር ማማተብ እንዴት ይታያል? ማማተብ በሰሞነ ሕማማት አይፈቀድም። ማማተብ በሰሞነ ሕማማት በፍጹም አይደረግም። ለምን ካላችሁ ይቺ የሰሞነ ሕማማት ሳምንት በአዲስ ኪዳን ውስጥ ያለች የብሉይ ኪዳን መታሰቢያ ሳምንት ናት። ይህ በመሆኑ የተነሳ በብሉይ ኪዳን መስቀል የወንጀለኞች መቅጫ ነው። በብሉይ ኪዳን መስቀል ወንጀለኞች ስጋቸው የሚቆረስበት፣ ደማቸው የሚፈስበት፣ ላጠፉት ጥፋትና ለፈጸሙት ወንጀል ቅጣት የሚተላለፍበት የወንጀለኛ መቅጫ እንደመሆኑ መጠን አልተቀደሰም። የዛን ሰዓት አልተባረከም፣ ለክርስቲያኖች አልተሰጠም ነበረ። ስለዚህም የብሉይ ኪዳን መታሰቢያ ሳምንት በሆነችው በዚህ የሰሙነ ሕማማት ማማተብ ፈጽሞ የለም፣ አናማትብም ማለት ነው። ስለዚህም ከዚህም የተነሳ በሰሞነ ሕማማት አናማትብም። ከማማተም ጋር የመስቀል ምልክት ከመስራት ጋር ህብረት ያላቸው ምንም ነገሮች ስለሌሉ ካህናት አባቶቻችን እንኳ ምዕመናንን የሚባርኩበት መስቀላቸውን ያስቀምጣሉ። የዛን ሰዓት ካህናት እንኳ መስቀላቸውን አውጥተው እግዚአብሔር ይፍታ አይሉ። ምክንያቱም በአዲስ ኪዳን ውስጥ ያለች የብሉይ ኪዳን መታሰቢያ ሳምንት ናት። ሰሞነ ሕማማት ዓመተ ፍዳ ዓመተ ኩነኔ ጌታ ኢየሱስ ክርስቶስ ከመምጣቱ አስቀድሞ የሰው ልጆች ከጸጋው ርቀው የሚኖሩበትን አኗኗር ለማመላከት የተደረገልንን ዋጋ ለመያዝ በብሉይ ኪዳን በዛ የጨለማ ወራት በዛ ጥንተ አብሶ ዓለምን በተቆጣጠረበት ጊዜ በዛ ሰዓት ገነት በተዘጋችበት ወቅት የነበረውን አኗኗር ለማመላከት ሲባል በክርስትና ውስጥ የተሰጡን ጸጋ የምናገኝባቸው ማንኛውንም ክንውኖች ይከለከላሉ። ይህ ሲባል ግን አንዳንድ ሰዎች ሰሞነ ሕማማት ስለመጣ የአንገታቸውን ማዕተም እንኳ በጥሰው የሚጥሉ ሰዎች አሉ። ይህ መሰረታዊ የሆነ ስህተት ነው። መታሰቢያ ነው ሲባል ሙሉ ለሙሉ ከመስቀል ራሳችን እናርቃለን ማለት አይደለም። መታሰቢያ ነው ሲባል በላይታቸው ላይ የመስቀል ምልክት ያለባቸው ነገሮችን ሁሉ እናረቃለን ማለት አይደለም። አንዳንድ ሰዎች የአንገታቸውን ማህተም መፍታት ብቻ አይደለም፣ አመሳቅለን ራሱ አናጣጥልም፣ ነጠላ በመስቀል ምልክት አንለብስም ይላሉ። ተወዳጆች አታማትቡ ብላ ቤተ ክርስቲያን የምትከለክለው በሰሞነ ሕማማት ወቅት የጌታ ኢየሱስ ክርስቶስ ሕማማተ መስቀልን በማሰብ ሂደት የብሉይ ኪዳን መታሰቢያ ዓመተ ፍዳ ዓመተ ኩነኔ ስለሆነ መስቀልን አትጠቀሙ የምትለው በማህበር ጸሎት ነው። በመስቀል ምልክት አማትቦ አይጀመርም። የማህበር ጸሎት ላይ፣ ሰርክ ጉባኤ ላይ፣ ሕማማቱ በሚነበብባቸው በእያንዳንዱ መንፈሳዊ ክንውን ላይ የመስቀል ምልክት አይኖርም ተባለ እንጂ በግል ጸሎታችን ላይ ሳታማትቡ ጸልዩ ማለቱ አይደለም። ቤተክርስቲያን ምግብም የሰሞነ ሕማማት ወቅት መቼም እንደ ነገሩም ቢሆን እንቀምሳለን። የዛን ሰዓት ላይ በመስቀል ምልክት ምግባችን ላይ አናማትብበት ማለት አይደለም። በግል ጸሎታችን ከመስቀሉ ጋር ያለን ትስስር ይቀጥላል። ለመታሰቢያ ግን ጌታ ኢየሱስ ክርስቶስ መስቀልን እንደቀደሰው ስጋውን አፍስሶ ለኛ መንፈሳዊ ቃጦር አድርጎ እንደሰጠን ይታሰብበት ዘንድ በማህበር ጸሎት፣ በቤተክርስቲያን ማንኛውም ክንውኖች፣ በቤታችን በምናከናውናቸው የማህበር ጸሎቶች፣ እነዚህን በሚመስሉ መርሃ ግብሮች ሁሉ በፍጹም አናማትብም ማለት ነው። ከመስቀሉ ጋር ያለን ትስስር ይሄ ነው። አንዳንድ ሰዎች ቅድምም እንደነገርኳችሁ ማተማቸውን በጥሰው እስከ መጣል፣ በመስቀል ምልክት ነጠላችንን አናጣጥልም እስከ ማለት የሚደርሱት ይሄ ቤተክርስቲያን የማታውቀው እንደው በየመንደሩ በአሮጊቶች ተረት የተፈበረከ አመለካከት ነው እንጂ በፍጹም ልንቀበለው ኦርቶዶክሳውያን ልንኖርበት የሚገባ ስርዓት ነው ተብሎ በቤተክርስቲያናችን የስርዓት መጻሕፍቶች ላይ አልተጻፈም። እንዲህ ያለ ስርዓትም አልወጣም። ከመስቀሉ ጋር ያለው ሂደት በሰሞነ ሕማማት ይህንን ይመስላል። በአራተኛ ክፍል ትምህርታችን ላይ እንገናኛለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።